እንደምናላችሁ። ከአዲስ ቻምበር ዕለታዊ የቢዝነስ መረጃዎችን ይዘናል። እንድትከታተሉን በአክብሮት ጋበዝን። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ጠቅላላ ጉባኤውን ሊያካሄድ መሆኑን አስታወቀም። ምክር ቤቱ ጠቅላላ ጉባኤውን የሚያካሄደው የፊታችን ታህሳስ 24 2017 መሆኑን አስታውቋል። ምክር ቤቱ በሚያካሄደው በ18ኛ መደበኛ ጠቅላላ ጉባኤው የምክር ቤቱን ዓመታዊ የስራ ክንውን ይገመግማል፣ የውጭ ኦዲተሮችን ሪፖርት መርምሮ ያጸድቃል፣ ለሚቀጥሉት 2 ዓመታት የሚያገለግሉ ፕሬዝዳንት፣ ምክትል ፕሬዝዳንትና የዳይሬክተሮች ቦርድ አባላትን እንደሚመርጥ አስታውቋል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ የባንክ ሂሳብ ለመክፈት አስገዳጅ እንዲሆን ቀነ ገደብ አስቀመጠም። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ ከተማ የሚገኙ የሁሉም ባንኮች ቅርንጫፎች ደንበኞች አዲስ ሂሳብ ሲከፍቱ የፋይዳ ዲጂታል መታወቂያ ሊኖራቸው ይገባል ብሏል። የፋይዳ ዲጂታል መታወቂያ በአስገዳጅነት ተግባራዊ ለማድረግ ያስፈለገው የፋይናንስ ስርዓት ደህንነት ታማኝነት ለማሳደግ፣ በተጨማሪም የፋይናንስ ማጭበርበሮችን ለመከላከል የመረጃ ባለቤትነት ጥበቃ ለማረጋገጥ መሆኑን ብሔራዊ ባንኩ ለሁሉም ባንኮች በጻፈው ደብዳቤ ላይ ጠቅሷል። የፋይዳ ዲጂታል መታወቂያን ለማግኘት የሚፈልጉ ዜጎች የዕቁብና የብድር ካርድ፣ የመንጃ ፍቃድ፣ የባንክ ሂሳብ ደብተር ወይንም ፓስፖርት በመያዝ መመዝገብ እንደሚችሉ ሪፖርተር አስነብቧል። የኢትዮጵያ ልማት ባንክን ጨምሮ ስምንት የመንግስት ልማት ድርጅቶች በኢንቨስትመንት ሆልዲንግ ስር እንዲተዳደሩ ተወሰነ። ለመንግስት የልማት ድርጅቶች ይዞታና አስተዳደር ተጠሪ የነበሩ የልማት ድርጅቶች ካሁን ጀምሮ በባለቤትነት የሚተዳደሩትና የሚመሩት በኢትዮጵያ ኢንቨስትመንት ሆልዲንግ ስር መሆናቸው ተገልጿል። የኢትዮጵያ ልማት ባንክ፣ ኢትዮጵያ ፖስታ፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽንና ኢትዮ ፋርማ ግሩፕ ተጠሪ የሆኑት ብሔራዊ የእንስሳት ጤና ጥበቃ ተቋምና ሺልድ ቫክስ በኢንቨስትመንት ሆልዲንግ ስር እንዲሆኑ የተደረጉት መንግስታዊ ተቋማት መሆናቸውን የዘገበው ካፒታል ጋዜጣ ነው። የሊዝ ፋይናንስ ኩባንያዎች ኪሳራ ውስጥ መውደቃቸው ተነገረም። ብሔራዊ ባንክ ይፋ ባደረገው ሪፖርት ላይ እንደተመለከተው የሊዝ ፋይናንስ ዘርፉ እንደ አውሮፓውያን አቆጣጠር በ2020 እና 2023 ከታክስ በፊት 8.3 ሚሊዮን ብር እንዲሁም 28.6 ሚሊዮን ብር ገቢ ያገኘ ሲሆን፣ በአንጻሩ እንደ አውሮፓውያን አቆጣጠር በ2021 1 ሚሊዮን፣ በ2022 ደግሞ 17.5 ሚሊዮን ብር እንዲሁም በ2023 የ343 ሚሊዮን ብር ኪሳራ እንዳስመዘገበ ነው የተነገረው። በጥቅሉም ባለፉት 5 ዓመታት የ1.2 ቢሊዮን ብር ኪሳራ እንደደረሰበት ነው የተገለጸው። እንደ ሪፖርተር ዘገባም ለካፒታል ዕቃዎች ከፋይናንስ ተቋማት ተቀማጭ ገንዘብ የማይቀበሉ፣ በአብዛኛው የፋይናንስ ምንጫቸው በባንኮች ላይ ጥገኛ በመሆናቸው በባንክ ኢንዱስትሪው ላይ የሚፈጠሩ ስጋቶች በእነሱ ላይ ጥላ እንዲያጠላ የሚያደርግባቸው እንደሆነም ተነግሯል። ቻይና ለአፍሪካ አገራት ከታሪፍ ነፃ ገበያ ፈቀደች። ቻይና በአንድ ከፍተኛ ዲፕሎማቷ አማካኝነት እንደገለጸችው የዜሮ ታሪፍ ውሳኔው እንደ አውሮፓውያን አቆጣጠር ከ2005 ጀምሮ በተወሰኑ የግብርና ውጤቶች ከአፍሪካ ሀገራት ወደ አገሯ እንዲገቡ በመፍቀድ እንደ ዛምቢያ ያሉ ዕዳ የተጫናቸው አገራት ኢኮኖሚያቸውን ለመደገፍ እንደሆነም ተገልጿል። የቻይና የሰሞኑ ድንገተኛ ውሳኔ የአፍሪካ ሀገራት ሩዝ፣ ስንዴ፣ ስኳር፣ ጥጥ፣ ወረቀትን ጨምሮ ወደ 140 የሚደርሱ ሸቀጦችን ከታሪፍ ነፃ እንዲያስገቡ ነው የጋበዘችው። ቻይና የአፍሪካ ሀገራት ሁነኛ የንግድ ሸሪክ ስትሆን በዓመት እስከ 100 ቢሊዮን የአሜሪካን ዶላርም ታወጣለች። የምጣኔ ሀብት ባለሙያዎች ቻይና ውሳኔ ለአፍሪካ ሀገራት መልካም ዜና ሲሉት፣ ሌሎቹ ደግሞ ሰሞኑን የአሜሪካ መንግስት በአልማዝና ነዳጅ ወደ በለጸገችው አፍሪካዊቱ ሀገር አንጎላ ማምራቱን ተከትሎ የተሰጠ የመልስ ምት ነው ብለውታል። ዘገባው የሮይተርስ ነው። የተወደዳችሁ የአዲስ ቻምበር ዩቲዩብ ሚዲያ ተከታታዮች፣ ለዕለቱ የያዝናቸው ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስል ነበር። በያላችሁበት መልካም ጊዜም።